በተቋጠረ ገመድ ላይ እጥፍ እጥፍ ከሚሉ ተንኮለኛ ሴቶችም ተንኮል በአላህ እጠበቃለሁ በል ይላል። ሳሂር ማለት ነው። እዚህ ጋር ሰሐራዎች ያው ማቲተኞች ወይም ደግምተኞች ሰውን ሊጎዱ ሲፈልጉ የተለያዩ የሰይጣን ቋንቋ እያነበነቡ ሊጎዱ ተፈለጉት ሰው ላይ ያ ድግምት ያረጉበታል። ያኔ በጣም አደገኛ ችግር ይፈጠራል። ወይ ያሳብዱታል ወይ ይገሉታል። እንደዚህ እንዳያደርጉኝ በተቋጠረ ገመድ ላይ የሆነ ቋንቋ እያነበነቡ እጥፍ እጥፍ ከሚሉ ወጣት ሴት ልጆች ተንኮልም ጠብቀ ይበላል። በሴት ልጅ በወጣት ገና ልጃገረድ በሆኑ ሴቶች ልጅ የሚደረግ ሲህር በጣም አደገኛ ነው፣ በቀላል አይፈታም። እና አደገኛ የሆኑ ሰሐራዎች የሚጠቀሙት ሴት ልጆችን ነው። መጀመሪያ እንደ ባለሙያ ይቀመምና ያዘጋጅና የፈለገውን ነገር አፈጻጸሙን ለልጆች ይሰጠዋል፣ ለወጣት ሴት ልጆች። ያቺ ሴት ልጅ ታደረገችብህ በቃ አለቀልህ ማለት ነው። ومن شر حاسد إذا حسد፣ በአጠቃላይም ተምቀኛ ተንኮል ጠበቃለሁኝ በሚመቀኝ ጊዜ ይላል ማለት ነው። እና ሰው ንዙልም አለው ከዚህ ጋር የሚዛመድ። እሱ ምንድነው? ያው እንደሚታወቀው ነብዩ አለይሂ ሰላቱ ወሰላም በመካ ከተማ ተልከው ስራቸውን ሲጀምሩ በአካባቢ ያሉ ጣዖታውያን ምን መጣብን ብለው በጣም እንግዲህ በረገጉና ቀፈሩ። እሳቸውን ባጭር ለመቅጫትና ተልኳቸውን ለማክሸፍ ያላደረጉት ሙከራ የለም። እና መጀመሪያ በመምከር በማስመከር፣ ከዛ በማባበል በማግባባት፣ አለፈው እንዳያያችሁት ያው ስልጣን ከፈለክ ንጉስ እናድርግህ እስከ ማለት ድረስ ለምነዋቸዋል። በስርዓቱ ማለት ነው። ንጉስ አድርገው ዙፋን ዘርግተው ዘውድ ደፍተው ሊያነግሷቸው ተስማምተው ነበረ። ብቻ ህዝብን አትከፋፍልብን፣ ችግር አታንጣብን፣ በዚህ እንግዲህ አስታከ ነብይ ነኝ በሚል ህዝብን ወደ አንተ ለመሳብ ፈልገህ ነውና ያንን ተወውና ስልጣንን ከፈለግን እኛ እንሰጥሃለን ብለው ነበረ። እንደገና ገንዘብ ሀብታም መሆን ፈልገህ ከሆነ ሀገሩ ሁሉ ገንዘብ አዋጥተን አሰባስበን በሀገሪቱ ላይ አንቱ የተባልክ ሀብታም አንድ ቁጥር እናደርግሃለን ብለዋቸው ነበረ ማለት ነው። ከዛም ሴት ቆንጃ ቆንጃ ሴቶችን አምረህና ናፍቀህ ከሆነ የፈለካትን የባለስልጣን የባለ ወገን ሴት እጭ የፈለገችውን ጌጣጌጥና አልባሳት አሟልተን እንድርሃለን ብለው ጠይቀዋቸው ነበረ ማለት ነው። ይሄ እንግዲህ ማሳሳቻ ነው። በዱንያ ሊደልሏቸው የአላህን ሪሳላ ክደው እንደገና ለነሱ ቁሳቁስ ሊቸነፉ ነበር ሌላ ሰው ቢሆን ኖሮ ማለት ነው። ከዚህ በላይ ምን እፈልጋለሁ ነው የሚለው ሌላ ሰው አስመሳይ ቢሆን ኖሮ። እና ይሄ ሁሉ ከሰሙ በኋላ መልሳቸው ምን ነበር? እሳቸው لو وضعتم الشمس في يميني والقمر في يساري ما تركت هذا الأمر حتى تنفرد سافلتي ያሉ። ሱብሃንአላህ። አሁን እናንተ በዚህ በዚህ ግባ በማይባል ፍርፋሪ ነገር እኔ ልታታልሉ ትሞክራላችሁ። የእናንተ ገንዘብ ተሰብስቦ የምስኪን ገንዘብ እኔ ሀብታም መባል እንዴት አስባለሁ? የእናንተ ደግሞ የግመል እረኞች አንግሳችሁኝ ምን ልሆን ነው? እኔ ለዓለም ነው አላህ ነብይ አድርጎ የላከኝ። የእናንተ ሴቶች ደግሞ ከፈለጉ እኔ እንደማንም ሰው ማግባት እችላለሁኝ። ለምን ብዬ ነው ለእናንተ ልጆች? እና ይሄን ተውትና ይልቁንስ በዓለም አቀፍ የሚመጣ ጥያቄ እንኳን ቢመጣ አልቀበልም። የምድር ሰው የፈለገውን ሁሉ ቢያቀርብ ከዚህ ዓላማዬ ፍንክች አልልም። ሌላው ቀርቶ አትችሉም እንጂ አሉ። ፀሐይን በቀኝ እጄ ብታስጨብጡኝ፣ ጨረቃን በግራ እጄ ብታስጨብጡኝ ዓለምን ገዛ ማለት ነው። ፀሐይና ጨረቃ በእጁ የሆነለት ሰው ነገ ፀሐይ አይወጣም ይሄን ያህል ሚሊዮን ታልከፈልክ ቢልህ ምን ትሆናለህ? ይሄ ግድ እንግዲህ ምንም የሌለው ምስኪን ቢሆን አንዳንድ ብርም ቢሆን ያዋጣል ፀሐይ እንዲወጣ ማለት ነው። ስለዚህ በአንድ ጊዜ ቢሊዮነር መሆን ይቻላል ማለት ነው ለዱንያ ተተፈለገ። ይሄን እንኳን ብታረጉ አልቀበልም አሉ። ይሄን ደግሞ አትችሉም እናንተ፣ ፀሐይ የሚያወጣው ጨረቃ የሚያወጣው አላህ ነው። እና ይሄ ቀርቶ በማስፈራራትም ደግሞ ይቻ እንግዲህ ጭንቅላቴ ታንገቴ ላይ ተቆርጣ ብትወርድ እንክቻለም ታላማ ያሉ የመጨረሻ ቆራጥ መልስ ማለት ነው። ስለዚህ ይሄ አንዱን እንግዲህ ኬላ አለፉት ማለት ነው። የማባበሉን የማግባባቱን የማስፈራራቱን ጉዳይ ዋጋ እንደሌለው ነገሩ። ከዛ በኋላ ማዕቀብ ተጣለባቸው። ማህበረሰቡ ከነሱ ከእሳቸውና ተከታዮቻቸው ካፊር እንኳን ቢሆኑ የእሳቸው ዘመድ የሆኑ ብሔረሰቦች በሙሉ ማዕቀብ ተጣለባቸው እና 3 አመት ሙሉ ከነሱ ምንም ነገር እንዳይገዛ፣ ምንም ነገር እንዳይሸጥ፣ እንዳይጋባ፣ የነሱ ወገን የሆነ በመንገድ ቢያገኘው ሰላም እንዳይለው። ሱብሃንአላህ። ይሄ አይነት በጣም በራብ በችግር ተቆሎ 3 አመት ሙሉ ማለት ነው። ይሄንን ተፈራርመው ካዕባ ላይ ለጥፈው ከነሱ ጋር ሙዓመላ ያደረገ ሰው በቃ የኛ ፌንት ተባሉ ማለት ነው። ሴራ አደረጉባቸው። ይሄም አልበገራቸው። ከዛ በኋላ ለመግደልም وإذ يمكر بك الذين كفروا እንዳለው እንግደለው ብለው ማሴሩ፣ ወይም ደግሞ በግበን ባበደ ግመል ላይ ጭነን ገደል ይዞት ይግባ አሉ። ያላደረጉት ነገር የለም። ያ ሁሉ ምንም ውጤት አላመጣም ማለት ነው። በመጨረሻ በማይታሰብ መልኩ ለምን እንደውም በቀላል ሳሂር ቀጥረን አናኮላሸውም አሉ። ሟርተኛ ድግምተኛ ሰው ፈልገን ለሱ ሞቅ ያለ ገንዘብ እንስጠውና እንደምንም ብሎ ቢችል እንዲገድለው የሆነ መርዝ ነገር ሰርቶ ቢያንስ እንዲያሳብደው፣ ታበደ ያው እርቃኑን ይሄዳል፣ ማንም አይሰማውም ከዛ በኋላ ተብሎ ተኽጢጥ ተደረገና ሰው ተፈለገ ባለሙያ ማለት ነው። ነው ሚሸር ነፋሳት የሚለው እንግዲህ ያንን በቀጥታ ይጠቅሳል። ይሄ የሰው ማን ነበረ? ይሁዲ ነበረ ማለት ነው። ጥላት ሌላ ጥላት ገዛ ማለት ነው። እነሱ ሙሽሪኩል አረብ ናቸው። ለዓላማቸው ሲሉ የማይወዷቸው ይሁዶች ጋር ሄደው ማሴር ጀመሩ ማለት ነው። የታወቀ ለቢድ አልአሰም የሚባል ይሁዲ ነበር። በዚህ በሟርት በድግምት በጣም የተካነ የታወቀ ሰው ነው። የፈለገው ሰው ማሳበድ ይችላል፣ መግደልም ይችላል ይባልለት ነበረ ማለት ነው። እሱ ጋር ሄደው ጥያቄ አቀረቡ። አይ መሐመድ እየበጠበጠን ነው፣ አንተም ራስህ አትወደውም አይደለም እንዴ? ምክንያቱም ጸረ ሳሂር ናቸው ነብያት በሙሉ፣ ለአንተም ሙስተቅበልህ ይጎዳሃል። ስለዚህ ተባብረን ይሄን የጋራ ጠላታችን ለምን አናጠፋም? እኛ የሚያስፈልግህን ነገር ሁሉ እናሟላለን ብለው ለመኑት። እሺ አለ እሱ። እዛ ጊዜ ያው እሳቸውን በሲህር ለማጥፋት ብዙ የሚቀመሙ ነገሮች አሉ። እነዛን ቁሳቁሶች ማሰባሰብ ጀመረ ለመቀመም ማለት ነው። ሲህር የሚያደርግ ሰው ካንተ ጋራ ግንኙነት ያለው አንተ አካል ጋር የተነካካ ነገር ካላገኘ ሊያጠቃህ አይችልም። ወይ የጫማ ቁራጭ ወይም ተጨርቅ ጎንብጦ ይወስድብሃል ሳታውቀው፣ ወይም ደግሞ ተጠጉርህ ጠጉርህን ላይ ተስትጥል ታየህ ያችን ጠጉር ይወስድና በዛ ይሰራብሃል ማለት ነው። ወይ ተጥፍርህ ጥፍርህን ቁራጭ ታገኘ። እንደዛ አንተ አካል ጋር ግንኙነት ያለው ነገር ካልያዘ አይሰራለትም። እና ያን ነገር እንዴት እንደሚያገኝ ማጥናት ጀመረ ማለት ነው። መዲና ላይ አጋጣሚ ነብዩ አለይሂ ሰላቱ ወሰላም ልጆች አያድጉላቸው ነበረ። ሴት ልጆች አድገው ለትዳር ደርሰው አግብተው ሄደዋል። ወንድ ልጆች ግን በለጋ እድሜ ነው የሚሞቱባቸው። የሶስት ልጆች ሞተውባቸዋል። እና አሁን መዲና ሲወርዱ በተለይ በስደት ቦታ ላይ የቤታቸው ህፃን ልጅ አልነበረም። ለትንሽ ለትልቋ አንድ ነገር ሲፈልጉ ራሳቸው ወጥተው ይሄዳሉ፣ ይወጣሉ። ሰሃቦች ደግሞ ሰፈራቸው ረቅ ያለ ነው። ብዙዎቹ ያው ሲገኙ እነሱ ይላላኩላቸዋል። ከሌሉ ግን ሌሊትም ሆነ ቀን ራሳቸው ወጥተው ከሰፈር የሚፈልጉትን ነገር ገዝተው ወይ ተውሰው ይመጣሉ ማለት ነው። አንድ ይሁዲ በአቅራቢያ አለ ጎረቤታቸው። ይሄ ይሁዲ ይሁዲ ይሁን እንጂ እንደ ሌሎቹ አይደለም፣ ቀና አመለካከት ያለው ሰው ነው። እና በሆነ ባልሆነ ሰዓት የትልቅ ሰው ሲወጡ ሲገቡ ሲያይ ተሰማው። ህፃን ልጅ አለው። እሱን ይዞ መጣና እንደው እርሶ እኮ በዚህ በበራችን በሆነ ባልሆነ ሰዓት ሲመላለሱ ይከብደናል። ስነ ምግባር ያለው ሰውዬ እና እኔ ልጅ እያለ ልጅ ህይወት አይደለም ወይ ለአንድ ነገር ሲፈልጉ ገሌ ቤት ሂድና እንዲህ አይነት ዕቃ አምጣልኝ ብለው ቢያዙ ምን ችግር አለው ብሎ ጠየቃቸው። እንግዲህ ታልክ ጥሩ ነው አሉ። ጎረቤት ሀቅ ያውቃል ማለት ነው። ስለዚህ ያ ልጅ አስተዋወቃቸው። እንግዲህ አንተ በሚፈልጉት ሰዓት ይኸው ቤታቸው በር ላይ ነው፣ ፊት ለፊት ነው፣ ጥሩት ይመጣል። አንተ ደግሞ ሲጠሩ እሺ ብለህ አዘዙበት ቦታ ብለህ ታዘዝላቸው አለ። እሺ አለ ልጁ። ከዛ አስተዋወቃቸውና ያ ልጅ መላላክ ጀመረ ለሳቸው ማለት ነው። እንደ ቤት ልጅ ሆነ። በሆነ ባልሆነ ይመጣል። እንደገና ደግሞ በሌላም ጊዜ እዛው ይጫወታል፣ ምግብ ይሰጣል፣ የሚሰጡታል። ቤተሰብ ሆነ። አሁን ይሄ ይሁዲ መሰሪ ናቸውና ይሄ ጠንቋው ሰውዬ አጠናና የይሁዳ ልጅ እዛ ቤት እንዳላወቀ መግቢያ ቀዳዳ ተገኘ ማለት ነው። ያን ልጅ መጠቀም አለብኝ አለ። እሱ በጣም ቅርብ ለነብዩ፣ ማንኛውንም ነገር ያዙታል፣ ያቀርብላቸዋል። ውዶ ሲያረጉ ውዶ ማረጊያ ሲዋካቸውን ምኑ ሁሉ ነገር ያቀርባል። ጠጉራቸውንም ሲያስተካክሉ እዚህ የተበጣጠሰች ጠጉሯን የሚያጸዳው እሱ ነው። ማበጠሪያ እንደዚህ ሲያበጥሩ ከተሰበረ የስባሪዋን የሚያነሳው እሱ ነው። እንደዚች እንደዚች ነገር እፈልጋለሁኝ እንደ አዘጋጅተህ ስጠኝ ብሎ በራሱ ቋንቋ ጠየቀው ማለት ነው። ያ ህፃን ልጅ ደግሞ አያውቅም ተንኮል መሆኑን። ለምን ሲለው ያው የትልቅ ሰው በረካ ነው ምናምን ሲለው ይሄማ ጥሩ ነው ብሎ እነዛን ቁሳቁሶች አዘጋጅቶ ይሰጠዋል ማለት ነው። ልጁ እንግዲህ ምንም የሚያውቀው ነገር የለም። ያችን ታገኘ በኋላ በቃ ተሳካልኝ አለ። መኮች ጋር ተደራድሯል። ብዙ ሞቅ ያለ ገንዘብ ሊሰጡት ተስማምተዋል። ይህንን ሲሕር እንግዲህ መቀመምና ማዘጋጀት ጀመረ ማለት ነው። ያን መነሻ ነገር ካገኘ በኋላ ሰም አዘጋጀ። የእንትን ስም የማር ጭማቂ አለ አይደለም? ያ ሰም ይሆናል እንደ እንትን ቀልጦ ያንን አቀለጠና በሰው ምስል እንዳሻንጉሊት ሰራው። እጅ፣ እግር፣ ጭንቅላት ሰው ልክ አሻንጉሊት አስመስሎ ሰራው። ሰሙ ከሰራው በኋላ 11 መርፌዎች አመጣ። 11 መርፌዎችን በዛ በሰሙ ላይ ዙሪያውን ተከላቸው። ከተከለ በኋላ ገመድ የሆነ ገመድ አመጣ። በዛ በገመድ ደግሞ ሁሉንም 11ዱን መርፌዎች ዙሪያውን እንትኑ በመርፌው ላይ እያጣለፈ እየቋጠረ እየቋጠረ በሙሉ በዛ ጠረዘው ማለት ነው ተላይ። ከዚያ በኋላ እዛ ውስጡ ሰሙ እንደቀለጠ ገና ተመድረቁ በፊት ፀጉራቸው ተጨምሯል። የማበጠሪያ ስባሪ እዛ ውስጥ ተጨምሯል። በእሳቸው ምስል ሰራው ማለት ነው። እሳቸው ላይ ያንን 11 መርፌ እንደተከለ አድርጎ ያ የጅን ቋንቋ ሲነበነብበት በቀጥታ እሳቸው ላይ ያ ስሜቱ ሊመጣ ነው ማለት ነው። ሴት ልጆች አሉት ልጃገረዶች የደረሱ ነገሩን አዘጋጅቶ ካበቃ በኋላ ቋንቋውን አሳፍዟቸዋል፣ የሲሕሩን ቋንቋ። ያንን ነገር ሲሉ ጅኑ ይመጣል ራሱ። እገሌን በቃ በለው ብሎ መመሪያ ተሰጡት፣ ቀጥታ ሄዶ ይጠልዝሃል ማለት ነው። እነዛን ሴት ልጆች ያን ነገር ላይ ያንን ዜማውን እያነበነቡ መርፌዎችን እንዲተክሉ አደረገ ማለት ነው። ያ ሲደረግ በቀጥታ ነብዩ በቀጥታ ያ ሁሉ መርፌ እሳቸው ላይ እንደተተከለ ጠዘጠዘኝ፣ ሰውነት የተቃጠለ ማለት ጀመሩ ማለት ነው። እንደውም አቅላቸውን ጭምር ተፈታተናቸው። የሚናገሩት ሁሉ ተምታታ እና ግራ ገባቸው ማለት ነው ምን እንደሆኑ። ግን ጠንካራ ናቸው፣ አልተኙም። በቃ ይሄዳሉ፣ አንድ ነገር ሰርተው ይመጣሉ። ለምሳሌ አሁን አሱር ሰግደው ትንሽ ቆየት ብሎ አሱር አንሰግድም እንደ ማለት ጀመሩ። ላ ሐውለ ይሄ ሰውዬ ምን ሆኑ እየተባለ ሰው ደነገጠ ማለት ነው። ከዛ ያው እንግዲህ አላሁ ሶመድ ጥሩ ጠባቂ አላቸውና አንድ ችግር ከበድ ያለ ነገር ከመጣ ያ ረብ ነው የእሳቸው ሕክምና፣ ሌላ የለም። ጌታዬ ምን እንደነካኝ አላቅም፣ ችግር እየመጣብኝ ነውና አንተ ድረስልኝ ብለው ሙጥኝ ብለው ጌታቸውን ዱዓ አደረጉ ማለት ነው። ያ የጌታ ጥሪውን ሰማና ወዲያውኑ የይሁዶችንም ተንኮል ስላወቀ አስቸኳይ መፍትሄ ላከላቸው። ምን ተላከ? እነዚህ ሁለት ምዕራፎች ሙዓዊዘተይን የሚባሉት ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን ይዞ ጅብሪሉል አሚን ከጓደኛው ጋራ ከች አለ ድንገት ማለት ነው። እና ሁለት በሰው ምስል ሆነው በገሃድ ሁለት እንግዶች መጥተው በር ቆፈቆፉ። አለው የማነው ስለው አዎ ግቡ በሏቸው አሉ። እሳቸው ገቡና አንደኛው ተግርጌ አንደኛው ተራክሴ ቁጭ አሉ፣ እንግዶቹ ማለት ነው። ቁጭ ታሉ በኋላ ተኝተው ቀን በቀን ነው እንግዲህ ሲጠናባቸው ተኙ። በኋላ የሰውየው ስንት ስራ ያለበት የዓለም ኃላፊነት ተሸክሞ ዝም ብሎ ይተኛል እንዴ? ምን ነካው አለ ተታች ተግርጌ ያለው ሰውዬ። አመመው እኮ አለ ይሄኛው ደግሞ ቃለ ምልልስ እንደ ጋዜጠኛ ማለት ነው። አመመው እኮ ሰው ሲያመው አይተኛም እንዴ? አንተ ምን ሆንክ አለው። ምንድነው ያመመው? ሊነግሯቸው ማለት ነው። ችግሩ መንስኤውን ነግረው መፍትሄውንም ይዘው መጥተዋል። ምንድነው ያመመው ሲለው ቀርጦብ አለ። ሲህር እኮ ተደረገበት አልሰማህም እንዴ አይልም። ወማ ጡብ አለ። አልገባኝም ሲህር ማለት ጡብ ማለት ምን ማለት ነው አለ። እና የሆነ ተንኮለኞች በስሙ በምስሉ የሆነ ነገር ሰሩበትና ያው ሰውነቱ እንዲመረዝ አደረገ እኮ አደረጉ ይለዋል። ማን ነው እሱ? ወንጀለኛው እንዲያጋልጥ ራሱ ማን ይባላል ሲል ለቢዱል አሶም ይሁዲ፣ የሰው ጎረቤታቸው የሚያውቁ ሰው ነው። ለቢዱል አሶም የሚባለው ይሁዲ እንደዛ አደረገባቸው እኮ። ያ የተደረገበት ቁሳቁስስ ሲህር እንግዲህ በቁሳቁስ ነው የሚሰራው። ተምን እንዴት ነው ከየት ነው ያለው ሲል ያው በሰም የሆነ ነገር ሰርቶ በሱራው ወስዶ ሆነ ቦታ ደብቆታል አለ። ቦታውን ንገረኛ ይላል ይኸኛው። እና የሆነች ጉድጓድ ውሃ አለች። እዛ ጉድጓድ ውሃ ውስጥ ሰዎች ደረጃ ደረጃ አላት። ውሃ ሊቀዱ ሲፈልጉ ባሊ ይዙና በደረጃዋ እንዲች እየተንኳተቱ ወርደው እታች ደግሞ መቆሚያ ድንጋይ አላት፣ ትልቅ ድንጋይ ውሃው አጠገብ ስትደርስ እዛ ላይ ሆነ በባሊ ጠልፍ አድርገህ ይዘህ ትወጣለህ። የክፋቱ ክፋት ማንም እንዳያገኘውና እንዳይጠረጥረው እዛ ጉድጓድ ውስጥ ወርዶ እግር መቆሚያው ትልቅ ቆጥኝ ስር ፈርፍሮ ያንን ሰው እዛ ወሽቆታል ማለት ነው። ማን ነው እንግዲህ ፈልጎ ሊያገኝ የሚችለው? አደገኛ እንትን ነው። ሰም ደግሞ ያው ውሃ አያቀልጠውም፣ ይመቸዋል። እንደውም ቀዝቃዛ ቦታ ይወዳል ማለት ነው። እዛ ቀብሮታል ብሎ አይናገርም ይሄ መልእክተኛ። ወዲያው ጠሩና አማር ነው ያሲራ እዛ ቢሩ ዘርዋን ስሟ መጣችልኝ። ቢሩ ዘርዋን ትባላለች። ቢሩ ዘርዋን ሂዱና በዛች በመረጋገጫዋ ውረዱና መጨረሻ መቆሚያው ድንጋይ ላይ ስትደርሱ ግን ድንጋዩ ስር የተወሸቀ የተደበቀ ዕቃ አለ፣ እሱን አውጡና አምጡ ብለው የሰሃቦች ትእዛዝ ሰጡ ማለት ነው። ሄዱ የአትክልት ነው ዙሪያው የተምር ተክል ያለበት ግቢ ነው። ያ የሲህሩ መርዝ ብዛት በውሃው አማካይነት በዙሪያ ያለውን ተምር አድርቆታል። ተቃጥሎ ተውስጥ ስሩ ተነክቶ ማለት እንደገና ውሃው ራሱ ደም መስሏል፣ ተበርዟል፣ ውሃ መሆኑ ቀርቶ ማለት ነው። ያንን ወርደው ያው መቆሚያው ቆጥኝ ግማሹ ውሃው ውስጥ ነው፣ ግማሹ ላይ ነው፣ ሰው የሚቆምበት ነው። ውሃው ስለከለከላቸው ውሃውን ተረባርበው በብዙ ባሊ እያወጡ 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 ደፉትና ዝቅ አለ ዲላቸው እጃቸውን ሲያስገቡ አገኙት። ያን አውጥተው አመጡ። ይሄው ይሄን ያገኘ ነው ብለው ሲያስዋቸው በቃ ቆራርጡና እሳት አጋኙት አቃጥሉት ብለው አዘዙ። ያ ተመሆኑ በፊት ገና ሳይቃጠል በፊት ፊታቸው ያንን ሰም 11 መርፌ ተወጥሮ በገመድ የነበረውን አሁን ታዲያ ምን ይሻለዋል? ቃለ ምልልሱ ቀጥሏል። እዛ ያው በሽታው ተገኘ፣ ማን እንዳደረገውም ተጋለጠ። ከመጣ በኋላ አሁንማ ያው እነዚህን አያቶች እናነብለታለን በሱ ይፈወሳል፣ ችግር የለም አለና قل أعوذ برب الفلق አላቸው። ስለዚህ قل أعوذ برب الفلق 5 አንቀጽ አላት። ሱረቱ ናስ ደግሞ 6 አላት። ሲደመር ምን ሆነ? 11። ያንዳንዱ አያት ሲቀሩ ያ መርፌ ንቅል ብሎ በራሱ ይበራል። قل أعوذ برب الفلق ሲል አንድ መርፌ በሮ ሄደ። من شر ما خلق ሲል ሁለተኛው፣ ومن شر غاسق ሶስተኛው፣ ومن شر النفاثات አራተኛው። ሱረቱ ናስም እንደገና من الجنة والناس ሲል 11 አያት ሲጠቃለል 11 መርፌ ረገፈ፣ ማንም ሳይነካው ነቃቅሎ ጣለው ማለት ነው። ያኔ كأنما حل من عقال የተኮለተፈ አህያ መኮልተፊያው ሲፈታለት ፈንጥዞ ነው የሚሄደው አይደል? ልክ እንደዛ የህመም ስሜት የሚባል ነገር ወዲያው በቅጽበት ለቀቃቸውና ቁጭ አሉ፣ ታጠቁ፣ ስራ መውጣት አለብኝ አሉ በአንድ ጊዜ ማለት። በዛ ተገላገሉ። እና ይሄን ነገር እንግዲህ አላህ Subhanahu Wa Ta'ala ለሁሉ ነገር ሕክማ ነውና እሳቸውን ይሄን ነገር እንዲታመሙ ያደረገው ለኡመታቸው ይሄን መፍትሄ ለማስተማር ሙከራም ተደርጎ ፍቱን መሆኑን ሊታወቅ ነው ማለት ነው። የጎዳ መስሎ ሊጠቅመን ነው ለኛ ሁሉ። ስለዚህ ማተዓወደ المتعوذون بمثل هذين ያሉ እነዚህን ሱራዊ ጧት ማታ የሚቀራ ሰው መጥፎ ነገር ይከላከሉለታል። በተለይም ሲህር በዛው case ነውና የመጡት ሲህር እንዳይነካ ተፈለክ እነዚህን ጧት ማታ ማንበብ ይኖርብሃል ማለት ነው። በዛ መልክ መጣ እና أعوذ برب الفلق። ፈለቅ ማለት ተፈልቃቂ፣ ተፈልቃቂ ማለት ምንድነው? ጎህ ማለት ነው። የንጋት ወገገን ፈጅር ሲመጣ በምስራቅ በኩል ብርሃን እንደዚህ በአድማሱ ላይ ይበራል አይደለም? ያ ፈለቅ ይባላል። فالق الحب والنوى እንደሚለው ቁርአን ማለት فالق الإصباح ይላል ሌላው ቦታ القرآن يفسر بعضه بعضا። እና ተጨለማው መካከል ተፈልቅቆ የሚመጣ ብርሃን ፈለቅ ይባላል። ጎህ በጎህ ጌታ በፈጅር ጌታ ማለት ነው። شر ما خلق ማለት ተፈጠረው ፍጡር ሁሉ የሰውም ሸር ይሁን የእንስሳም ሸር ይሁን ማንኛውም ነገር አደጋ ነገር በአጠቃላይ እዚህ ውስጥ ይገባል ማለት ነው። አስከፊ ነገር ሁሉ شر ما خلق አላህ የፈጠረው ፍጡር የተለያዩ ፍጡሮች አሉ፣ ተባዎች አሉ፣ ጂኖች አሉ፣ ሰይጣናት አሉ፣ ሳሂሮች አሉ። ያ ሁሉ من شر ما خلق ውስጥ ገባ፣ ያው ጀዝር ዒባራ ማለት ነው። እዛው من شر غاسق በተለይም አሁን በተጨባጭ ያለው ችግር ስሙን አነሳው። غاسق በጨለማ አሁን እንግዲህ ተደብቀው ነው የሚሰሩት ይሄን ነገር ሰሐራዎች። إذا وقب ድቅድቅ ጨለማ በሚሆንበት ጊዜ ተንኮለኞች በዛ የሚያደርሱትን አደጋ ሊጠብቅ የሚችለው አላህ ነውና እነዛ ሁሉ ተንኮል ጠብቀ ይበል አለ። ومن شر النفاثات በተለይም ደግሞ በተቋጠሩ ቁጥራቶች ላይ ወይም በመርፌዎች ላይ የሰይጣን ቋንቋ እያነበነቡ ሲህር የሚሰሩ ከሆኑ ሴቶች ላይ ተንኮል ጠብቀ ይበል እጠብቅሃለሁ አለ። እንዳለውም አደረገ ማለት ነው። ومن شر حاسد إذا حسد መጨረሻ መንስኤው ይሄ ነው። መኮችም በምቀኛ ነው ይሄን ነገር በምቀኝነት ተነሳስተው ነው። ይሄም ደግሞ በምቀኝነት ነው፣ ይሁዲ ስለሆነ ያገናኛቸው ሐሰድ ነው። እና እንግዲህ ሐሰድ ባይኖሩ እሳቸው ማንንም አልጎዱ፣ የማንም መብት አልነኩ፣ ሰውን አይሳደቡ፣ አይሰርቁ፣ አይቀሙ። ለራሳቸው ጌታ ላከኝ ስላሉ ብቻ ለምን እሱ ነብይ ይሆናል የሚለው ምቀኝነት ነው ይሄ ሁሉ ነገር ያመጣው ማለት ነው። እሱ ከማን በልጦ ነው? أما وجد إلا يتيم عبد المطلب፣ የአብዱል ሙጠሊብን የቲም እንጂ ሀገር ሌላ ሰው ጠፋ እንደ ይሉ ነበር ሲያንቋሽሹ። የቲምነት አይባቸው የቲም መሆን ሆነ። አባታቸውን ራሳቸው ወደው የገደሉ ይመስል ማለት ነው። ስንት መኳንንት የመሳፍንት ያከበርቴ የሀብታም ልጅ ሞልቶ እሱ ከማን በልጦ ነው ነብይ የሚሆነው? ሱብሃንአላህ። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተሁ አለ አላህ። እቃዬን የማኖርበትን እኔ ነኝ የማውቀው፣ እናንተን ማን ጠቁሙ አላችሁ? የእናንተን ጥቆማ አልፈልግም፣ እኔ የሚበጀውን ሰው አውቃለሁ ብሎ መርጧቸዋል። እና የኽልቁ ማ የሻኡ ወየኽታር ማ ካነ ለሁሙል ኺየራ፣ ፈለገውን ይፈጥራል፣ የፈለገውን ተፍጥረቱ ይመርጣል። ማን ነው እናንተን ጠቋሚ ያደረጋችሁ? የመኳንንት ልጅ፣ የመሳፍንት ልጅ፣ የከበርቴ ልጅ፣ የፕሬዝዳንት ልጅ የምትለው ይሄ አይደለም መለኪያው።
እኔ ዘንዳ ሌላ ነው መለኪያው ለነብይ ለመሆንና ቢላቸው ቢሆንም ለኛ ያልሆነ ድል ለሱ መሆን የለበትም፣ እሱን ማጥፋት አለብን ተባለ ማለት ነው። በሉ እንግዳ ሞክሩት አለ። አጠፋልህ ያለው ሁሉ ጠፋ። እሳቸው ግን ያው አላህ ሽጥቷቸዋልና ቀጠሉ ማለት ነው። እና ተምቀኞች ተንኮል በሚመቀኙ ጊዜ ምቀኛ ሲመቀኝ እውር ነው። ያችን የሚያስባትን ነገር ካላሳካ በስተቀር ይሄ ነገር ዙልም ነው፣ አላህ ይቆጣብኛል፣ እንደው ጥሩ ይጥለኛል፣ ይሄ ሰው ምንም ሳያጠፋ አንድ ነገር ማድረስ ምን ይሆናል ብሎ አያስብም። ያንን ጥላቱን ማጥፋት ብቻ ነው ሁልጊዜ የሚያስበው ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala እነዚህ ተንኮለኞች ምንም ቢመሳጠሩና ቢተባበሩ ቢረባረቡም እኔ እስካለሁ ድረስ ወላሂ ያሲሙከ ሚነ ናስ ከሰዎች ተንኮል እኔ እጠብቅሃለሁ፣ በመጡበት ቢመጡ አይሳካላቸውም አለ። ልክ እንዳለው ከዛ በኋላ በግልጽ ትጥቅ ታጥቀው በዘመቻ ስንት ጊዜ ዘመቱባቸው፣ ምንም አልሆኑም። አጀላቸው ሲደርስ በመደበኛ እድሜያቸው እንደማንኛውም ሰው ሄዱ እንጂ አላህ ወላሁ ያሲሙከ ሚነ ናስ አለይሰ አላሁ ቢካፊን አብደሁ። አላሁ አክበር። ባሪያውን ለመጠበቅ አላህ በቂ አይደለም? እኔ እያለሁ ማንም ምንም ሊያደርጉ አይችሉም። የፈለገው ቢመጣ አንተን ማጥፋት የሚችል የለም ብሎ ዋስትና ሰጣቸው። እንዳለውም ሆነ ማለት ነው። አላሁ አለም ወሰለላሁ ዐለይሂ ወሰለም አለ ነብይና።